ወረቀት እንጂ ህይወት ላጲስ የለም። ለህይወት ላጲስ የለም። ታሪክህን ተጠንቅቀህ ጻፍ። የኛ መካሪ፣ የኛ መልካም ሴት፣ የኛ ንግስት፣ የሚዲያው መሪ ሀይሚዬ ስማርቷ እንግዲህ የተለመደው ቦታ ተገናኝተናል እና እንደዚህ አይነት post ኦችን ሳመጣላችሁ ብዙ ጊዜ አንዳንዶቻችሁ ተቃውሞ ምናምን ማለቴ የእሱ አይደለም ምናምን ትላላችሁ። ግን ልታውቁ የሚገባው ይሄ share እንጂ post አይደለም እና መጀመሪያ ገብታችሁ እዩ፣ ወይ ደግሞ screen record ማድረግ የለብኝም፣ ሁሉም ሰው ጋር ስለማይደርስ እኔ ውሸታም ነኝ ማለት አይደለም። ዞሮ ዋሸሁም አልዋሸሁም ይሄ ሀይሚን ወይም ደግሞ እናንተን የሚጎዳ ነገር አይደለም። Already ይሄ ጥቅስ ነው፣ ማስተማሪያ ነው። እሷም ደግሞ ተመልካቾችን ያስተምርልኛል ብላ ነው share የምታደርገው። እንዲሁም ደግሞ ለእናንተ ይጠቅማል የምትለውን ነው። አንዳንዴ share የምታደርገው ወይም ደግሞ post የምታደርገው ሁሉ እሷን ይገልጻል ማለትም አይደለም። እና አንዳንዶቻችሁ እየመጣችሁ ያዙን ልቀቁን አትበሉ። አንዳንዶቻችሁ ነው ያልኩት። አንዳንዶቻችሁ አላችሁ፣ ለዛ ነው እግራቸውን እየተከተላችሁ እንደዚህ እያደረጋችሁ። ምን ችግር አለው ብንከተል? ምን ችግር አለው? ስለምንወዳቸው ነው። አለቀ። እነሱን የምንከተለው ስለምንወዳቸው ነው። ከቴኛ ይሄንን ሰርተን ከተለወጥን እናንተ ደግሞ ከቻላችሁ like፣ ካልቻላችሁ ደግሞ ከመሳደብ ዝም ብላችሁ ዞር። ከቻላችሁ like አድርጋችሁ ውጡ። ካልቻላችሁ ግን ካልተመቻችሁ ምንም ማለት አይደለም። ዝም ብላችሁ ብታልፉ ለምን ቅንነት ይጎለናል? እና አንዳንዴ ከባድ ነው የምር። እና ወደ ዋናው ወደ ጥቅሱ ስመጣላችሁ ብዙዎቻችሁ ምን አንዳንዶቻችሁ ብቻ ስታወሪ እና ታበዣለሽ ትሉኛላችሁ እና ይመጣብኛል። እሺ ምን ላድርግና ውይ የኔ ቅመም እንደዚህ አምሮባታል። በነገራችን ላይ ፎቶ የተሰረቀ ነው። ከየት ሰረቅሽው እንዳትሉኝ ከቲክቶክ ነው የሰረኩት። የተሰረቀ ፎቶ ነው። እና መቼም የሀይሚዬ እህቶች የማያደርጓት የማይሰሯት ስራ የለም፣ የማያደርጓት ማለት ነው። ሀይሚዬ ወደ ወርቅ በእርግጥ ከወርቅም በላይ ከ diamond ም በላይ ናት። እሷ ግን አይደለም ፎቶዋን ወደ ፎቶ ይቅርና እሷ ወደ ወርቅ ወይም ደግሞ ወደ መዳብ የምትቀየር ቢሆን ይቀይሯታል ብዬ ነው የማስበው ቲክቶክ ላይ ማለት ነው። እና ይህን ያክል የሰው ፍቅር የሰው መውደድ ያላት ሴት ናት። እንደዚህ እንድትወደድ እንድትፈቀር እንድትከበር ያደረጋት ደግሞ ስነ ምግባሯ፣ ስራዋ፣ መልካምነቷ፣ ለተመልካቾቿ ያላት ክብርና በምትሰራው ስራ በአስተማሪነቷ፣ እድሜዋ ትንሽ ሆኖ አስተሳሰቧ ትልቅ በመሆኑ። የሰው ልጅ እድሜ ሳይሆን ዋናው አስተሳሰብ ነው። የእድሜ ትልቅነት ሳይሆን የአስተሳሰብ ትልቅነት ነው የሚያስፈልገው። እና ሀይሚዬ ደግሞ በአስተሳሰብ ትልቅ ናት። በእድሜዋ ደግሞ ትንሽዬ ከሁላችንም የምታንስ ታዳጊ ናትና እንግዲህ ህይወት ወረቀት እንጂ ህይወት ለወረቀት እንጂ ለህይወት ላጲስ የለም። ታሪክን ተጠንቅቀህ ጻፍ ብላለች። አዎ በጣም በጣም አንዳንዴ የሰራናቸው በችልተኝነት ወይም ደግሞ ባለማወቅም ሆነ በማወቅም ባለማወቅም ተሳስተን፣ በተለይ የሚዲያ ሰዎች ታዋቂ የሆኑ ሰዎች ቀላል ነው ብለው የሰሩት ስህተት ወይም ደግሞ ነገ ማንም አያየኝም ወይም ደግሞ ነገ ምንም አይነት መረጃ አይወጣብኝም ብላችሁ የምትሰሩት ስህተት በጣም በጣም እያደር ዋጋ ያስከፍላችኋል። ሰሞኑን እያየን ነው ሚዲያ ላይ እጅግ በጣም ማንን ማመን እንዳለብን ራሱ በጣም ግራ በሚያጋባ መልኩ ማን ነው የሚታመነው? እግዚአብሔርን እንደዚህ አይነት ሰዎች ያልታመኑ ማን ነው የሚታመነው? እና በህይወታችሁ ውስጥ በጣም ከባድ ማንንም አይደለም የምትዋሹት፣ ማንንም አይደለም የምትደብቁት፣ ራሳችሁን ነው የምታዋርዱት፣ ራሳችሁን ነው የምትደብቁት። ገባችሁ? የራሳችሁን ህይወት ማንነት ዋና ማንነታችሁን ደብቃችሁ የውሸት ማንነታችሁን ይዛችሁ ስትወጡ በኋላ ለእናንተው ነው ችግሩ። በጣም ለማመን የሚከብድ በተለይ በሃይማኖት ውስጥ በእኛ በተዋህዶ ተዋህዷችንን የምታቆሽሹ ሰዎች፣ ሃይማኖት ኦርቶዶክሳዊነታችንን የምታስም የምታስጠፉ ሰዎች፣ የምታጠለሹ ነጠላ እየለበሳችሁ ነገር ግን ውስጣችሁ ሌላ የሆናችሁ ሰዎች እባካችሁ እባካችሁ ወይ ከሃይማኖቷ ውጡ በቃ፣ ወይ ሃይማኖታችንን ተውልን በቃ።
እውነቴን ነው። እንደው ሚዲያ ላይ አሁን በየቲክቶኩ ትላንት የተመሸው ምሽት፣ ከትላንት ወዲያ የተመሸው ምሽት ይሄ ማን ነው? አፍላ ፍቅር ላይ ምናምን ነው እንግዲህ ሁለት ጓደኛሞች ናቸው። እኔ እንኳን አላውቀውም፣ ማለት አፍላ ፍቅር አልከታተልምና ልጁን አላውቀውም። ግን አፍላ ፍቅር እንግዲህ በጣም ብዙ ሰው እንደሚከታተለው አውቃለሁ። ድራማው ማለት ነው። በጣም ብዙ ሰው እንደሚያየው አውቃለሁ አፍላ ፍቅርን። እና የዛ ተዋናይ ነው ብለው አንዲት በጣም በሃይማኖቷ ጠንካራ የሆነችን ሴት እንደዚህ ያልኳችሁ ያው ቲክቶክ ላይ እንደ ማንኛውም ወታ አጨፍርም፣ ግን ብዙ ጊዜ ነጠላ ለብሳ ስትዘምር ነው ማያትና ነጠላ ብቻ ሳይሆን በስራዋ ውስጥ ሆና በአስቸጋሪ ህይወት ውስጥ ሆና ራሱ መስቀሏን አታወልቅም። ተሸፍና እነሱን ሌላ ሃይማኖት መስላ ነው የምትዘምረው ራሱ ለምን ከስራዋ ጋር ስለማይሄድና አንዳንድ ጊዜ በጣም ከባድ ነው። እና የዛችን የልጅ ህይወት እነዚህ ነጠላ ለብሰው እየዘመሩ በሃይማኖት ውስጥ ተደብቀው የእሷን ህይወት ለማበላሸት ያልሆነ ስራ ሰርተው ቪዲዮ ቀርጸው እንግዲህ ሰሞኑን የተወራው ሰምታችኋል። መርዝ እስከ መጠጣት ድረስ ህይወቷን እስከ ማጥፋት ድረስ ደርሳለች። እና ይሄንን አድርጋችሁ አሁን እናንተ የምር አይምሯችሁ ያርፋል? አርፎ የተኛል አይምሯችሁ? ዛሬስ እሺ ነገስ ሊያስደስታችሁ ይችላል። ግን ከዛ በኋላስ ያስደስታችኋል? እንደው እስከ ዘላለም ጤናማ ሆናችሁ ትኖራላችሁ? የዚችን ልጅ ህይወት አበላሽታችሁ የእውነት ግን አይምሯችሁ ሰላም ይሆናል? በዛ ላይ ደግሞ አንዳንድ ሴቶች አረ ውይ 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 እግዚአብሔርን የሴት ጓደኛ እንዳይኖረኝ እንደው ጣለሁ እመቤቴን ውይ ውይ እንደው ብጥቅጭቅጭቅ ነጠላ ለብሰሽ ማን ሂጂ አለሽ? ማን ሸርሙጭ አለሽ? ማን ሄደሽ ከሰውየው ጋር ደር ያለሽ? ማን ጠጭ አለሽ? እንዴ ጓደኞቿ ናቸው እኮ ጓደኞቿ ናቸው። ከስደት ነው 2 አመት ሙሉ ከሰው ቤት አልወጣሁም ብላለች። ከስደት ነው የገባችው። Just ራሷን ፈታ ልታረግ ገባች፣ ሄደች። እነሱ ከዛ አሰከሯት፣ አጠጧት፣ ብር አላት ብለው አሰቡ። ያደረጉትን አደረጉ። ስለዚህ ይች ልጅ ስነ ልቦናዋ እንዳይጎዳ ከጎኗ ሆነን አይዞሽ ማለት ሲገባን ግን በየቲክቶኩ እሷን ማብጠልጠል እንደዚህ ማን እንዳርገሽ ማን ሂጂ አለሽ እንዴ? ሰው አይደለች እንዴ? ብትዝናና ምን አለበት? ብትዝናና እኮ ምንም ማለት አይደለም። እዛ ጋ እኮ መዝናናቷ እኮ አይደለም ችግሩ። ሰው ነች። ብትዝናና ፈታ ለማለት ወጣች። በቃ ገሯ ላይ ከስንት ጊዜ በኋላ ነው የገባችው። ከስንት ጭንቀት፣ ከስንት መከራ፣ ከስንት ችግር በኋላ አገር ቤት ገብታ ወጣ ብትል ምን ችግር አለው? ከዛ አታለሏት። ብር ያላት መሰላቸው አታለሏት። እና የቱ ጋ ነው ከእሷ ጎን መሆን ሲገባ አሁን እሷን መስደብ፣ እሷን ማንቋሸሽ፣ እሷን ማድረግ ነበረብን። የምር በጣም ከባድ ነው። እና አንዳንዴ ህይወታችን ላይ ከባድ ጠባሳ አሁን ይቺ ልጅ አመነቻቸው እነዚህን ሰዎች ሄደሽ ልትዝናና አብራ ግን እዩት ምን ላይ እንደጣሏት። ሰው ማመን ከጥንቃቄ ጉድለት ነው አሁን ይሄ ሁሉ እና ከሀይሚዬ post ጋር ይሄዳል ብዬ ነው ይሄን ነገር ያመጣሁት። ከጥንቃቄ ጉድለት ነው። አሁን እሷ ባትጠጣስ ብትጠረጥርስ እና ፈጣሪ ህይወታችን ላይ መጥፎ ጠባሳ ከማስቀመጥ እሱ ይጠብቀን። የምር በጣም ከባድ ነው። ህይወት ቀልድ አይደለም። የሰው ህይወት ላይ መጫወት በዚህ ልክ ጨዋታ እኔ እንጃ። ደግሞ ሴቶች ከሴት ጎን ቁሙ እስኪ ይልመድባችሁ። ከሴት ጎን ቁሙ እስኪ።